ባልና ሚስት ናቸው፣ ልጅ የላቸውም። ሊጎበኙ ወደ ሶሪያ መጡ። ሁለቱም ልጅ የላቸውም። ሊያስጎበኛቸው የመጣው ሹፌር ሲያያቸው ደስተኛ አይደሉም። ምንድን የሆናችሁት አላቸው። አይ ምንም አልሆንም፣ እንደ እያስጎበኟችሁ ነው፣ ሶሪያን ከተማ እያያችሁ ነው፣ ከሳውዲ አረቢያን የመጣችሁት፣ ይኸው ሳውዲ አረቢያ ይላል። እና ምን ሆናችሁ ያዘናችሁት? አይ ልጅ የለንም። እኔ ግን እስከማቀው የኦርቶዶክስ ቤተክርስቲያን አለች፣ እቺ ቤተክርስቲያን ማለት እዚህ ሄዳችሁ ስለት ከተሳላችሁ ስዕለታችሁ ይፈጽማል አላቸው። ሄደው ልጅ ከሰጠሽን ብለው 20 ሺህ ለስለታችን፣ 80 ሺህ ለገዳሙ ማሰሪያ ብለው ተሳሉ። እግዚአብሔር ፈቀደ። ተመልከቱ እዚህ ጋር፣ now as soon as his wife gave birth, the Saudi Arabian man wanted to return to Syria። ልጅ ወለደች፣ ስለታቸው ሊፈጽም ወደ ሶሪያ መጡ። እመቤታችን ቅድስት ድንግል ማርያም ስለታቸውን ፈጸመችላቸው። ሊፈጽሙ መጡ። ስንት ሊሰጡ? 20 ሺህ ለቤተ ክርስቲያኑ፣ 80 ሺህ ለዛ። ከዛ ለዛ ሹፌር ደስ ብሏቸው ደወሉለት። እባክን አንተ እኮ እንደነገርከን እዛ ሶሪያ ቤተክርስቲያን ሄደን ተሳልን፣ እውነትም ልጅ ሰጠችን። ይሄው ሶሪያ ተመልሰን እየመጣን ነው። ቤተክርስቲያኗ ምን ትባላለች? ጼዴንያ። ይታያችኋል እዚህ ጋር ሳዳንያ። መስከረም 21 ቀን፣ መስከረም 21 ቀን የምናከብራት እመቤታችን ጼዴንያ የለም። መስከረም 10 ጼዴንያ። ያው በግዕዝና በአማርኛ ሲነገር ስለ ደብተራ ስለምታወሩ ይሄ ማን ይሆን? ጼዴንያ። ታሪኩ የተከናወነ 2004 ዓመተ ምህረት ነው። December 2004፣ የዛሬ almost 20 ዓመት በእኛ እድሜ። ከዛ ያ ሰው እያየና ወይኔ ስለት ተፈጸመ አለ። በል እንግዲያውስ ስለታችሁ ስንት ብር ልታስገባ ነው አሉ። አይ 20 ሺህ ዶላሩ ስለቴ ነው፣ promise ያገባውለት ነው። 80 ሺው ደግሞ ለቤተክርስቲያን ሆናል። በጣም ጥሩ፣ እንደዚህ ካረገ ብሎ ሶስት ጓደኞችን ያመጣላችሁና ልክ ከኤርፖርት ተቀበለውና ከሳውዲ አረቢያ ነው የሚመጣው ሰውየው፣ ልጅ ወለዳ መጣ። ልክ ኤርፖርት ሲደርስ ለሶስት አፍነው ሰውየውን ቆራርጠው ገደሉት። 100,000 ዶላር ለመውሰድ በ cash። እሱ እኮ ለገዳሙ ላይ ያስገባ ነው። ተመልከቱ እዚህ ጋር ምን እንደሚል፣ the Saudi Arabian man and to cut off his head and other parts, hands and legs፣ እጆቹ ነገሮች ሁሉ ቆረጡት። Off his body into pieces፣ ሰውነቱን ክርትፍትፍ አድርገው እንደ ሽንኩርት የኋላ መኪና ውስጥ አስገቡት። ከዛ የሆነ desert ላይ ሊወረውሩት በረሃ ላይ። ከዛ ያችንን 100,000 ቀብል ያደረጉ እነሱ። መኪናው መንገድ ላይ አልቆመም፣ ሊንቀሳቀስ ነው። ኢንጂኑ ቆመ ቀጥ ብሎ። ያን ሰውዬ በማዳበሪያ ውስጥ አድርገው ክርትፍትፍትፍ አድርጎ ከተውታል። ብሩን ወስደውበታል። የዚህ ሰዓት ይሄ ሰው ይሄ ሁሉ መከራ ደርሶበት ሞቷል እኮ፣ አንገቱ ተቆርጧል። ይኸው ተመልከቱ ምን እንደሚል፣ into pieces ነው የሚለው። ሰውነቱን ቆራርጠው off his body into pieces ነው የሚለው። ቁርጥርጥ አድርጎ ከተቱት። ከዛ አንድ ሰውዬ መንገደኛ ምን ሆናችሁ ነው የቆማችሁት አላቸው። አይ መኪና ተበላሽቶብን ነው አላቸው። ሲያይ ከስር መኪናዋ ላይ ጠብ ጠብ ይላል። የሚፈሰው ለካ የሰው ደም ነው። ተጠራጠራ፣ ፖሊስ ጠራ። ሰውየው ፖሊስ ሲመጣ የኋላው መኪና ሲከፈት ያ ሰውዬ የተከረታተፈው እግሩ ቀጥ ብሎ ቆሞ፣ የተከረታተፈው የተቆረጠው አንገቱ ቀጥ ብሎ ቆሞ፣ አዲስ የተሰራ surgery። ሰዎቹ ሶስቱ እነዛ የገደሉት ሰዎች ሰውየው ተነስቶ ቆሞ ሲያዩ faint ሰርተው ወደቁ ይላል። ይሄው እኔ አይደለም የማወራው። The miracle in Syria። ፖሊስ መጣ፣ ወደ ሆስፒታል ተወሰደ። ሲታይ ሲያዩ ደግሞ ለምልክት ይሄው አንገቱ ቀጥሎ ቆሟል እኮ አንገቱ ግን አዲስ የተሰራ surgery። ለእመቤቴ ምን ይሳናታል? ይሄው ስዕሏ 2004 ዓመተ ምህረት። ይሄ ደብተራ ታሪክ ነው። ሰውየው የሳውዲ አረቢያ ሰው ነው። ገዳዮቹም ኢትዮጵያዊ አይደሉም። ጸሐፊውም ደብተራ አይደለም። የት ሀገርም አይደለም። በግዕዝም አይደለም የተጻፈው። የሆነ ገዳም ደብተራም የሆነ ሰው የቸከቸከውም አይደለም። ምን ታደርገው ይሄንን? እግዚአብሔር አምላክ ይሄንን ቀን ስለሰጠንም ስሙ የተመሰገነ ይሁን። የማስረጃ ዘመን ስለሆነ ነው ይሄን ማሳየው። ቤተክርስቲያኑ ምን ትባላለች? ጼዴንያ።
ይኸው ላሳያችሁ። ጼዴንያ ትባላለች። የጼዴንያ ቤተክርስቲያን ላሳያችሁ። በጣም የሚገርም ነው። ይኸው ስዕሉ ይታያችሁ ላይ የቆየ ተመልከቱ። እዚህ ጋር ምን እንደሚል፣ the ሴዴንያ icon በጼዴንያ of the Mother of God according to tradition፣ በትውፊት መሰረት this icon was painted by the angel ሉቃስ። የእመቤታችንን ምስለ ፍቅር ስዕል የሳለው ማን ነው? ሉቃስ ወንጌላዊ። ሚላል መልካ ስዕል ላይ ሰላም ለስዕልኪ እንተ ሰአላ በእዱ አለ የሚለው ሉቃስ ጠቢብ እም ወንጌላውያን አሃዱ። ይኸው ጼዴንያ እጁትና ቤተክርስቲያን ነው። ይኸው ስዕሉ ራሱ the Sedenia icon of the Mother of God, according to tradition, this icon was painted by the Apostle Luke። ከዚ በኋላ ይኸው ይሄን ታሪክ አዩትና ይኸው የቅድሙ ታሪክ in December 2004 የሳውዲ አረቢያ ሰው ሙስሊም የሚለው ታሪክ ይቀጥላል። ይኸው ጼዴንያ ምኑ ነው ታዲያ የደብተራ? ማኑ ታዲያ ውሸተኛው? ማኑ ታዲያ የቀባጠረው? በነገራችን ላይ ራሱን ችሎ መጽሐፍ አለ። አማዞን ላይ ለምትገዙት ይሄ መጽሐፍ ስዕላትና ተአምራቶቹ የሚል፣ የኦርቶዶክስ ስዕል ተአምር ትናገራለች። የኦርቶዶክስ ስዕል ይኸው ስዕሏ እኮ ናት። ኧረ አማዞን ላይ ጭምር መጽሐፍም አለ Icons and Miracles የሚል፣ ያውም ደግሞ Icons and Miracles of Mother of God፣ የእመቤታችን የቅድስት ድንግል ማርያም በስዕሏ ያደረገችው ተአምር ብቻ የያዘ መጽሐፍ ነው። ስለዚህ እናንተ ናችሁ መጽሐፍ የያዛችሁት የለም እንደዚህ የሚል ስለሚሉ ማለት ነው። እሺ፣ በአርመን ኦርቶዶክስ ቤተክርስቲያን፣ የአርመን ኦርቶዶክስ አርመን ሐዋርያዊት ቤተክርስቲያን ትባላለች። Wow, connection ነው። ቆይ እስኪ ልድገመው አንዴ፣ ድንገት connection ከሆነ እሺ፣ ደግሜ ሌላ ልክፈትላችሁ። በአንድ ዩቲዩብ የተለቀቀ አለ የእመቤታችን የቅድስት ድንግል ማርያም ስዕል ስታነባ፣ ይሄ የተዘገበ ነው ዜና። Miracles icon of Virgin Mary has been crying for 7 months in Athens። ለ7 ወር የእመቤታችን የቅድስት ድንግል ማርያም ስዕል ሲያለቅስ live ሲተላለፍ የነበረው እዚህ ጌታቸው እዚህ ጋር live ለስንት ወር? ለ7 ወር። የማን እንባ? ምስለ ፍቅሩ ላይ ታይቷል። እዚህ ጋር ለስንት ወር? For 7 months እንባ እያወጣች ከስዕሏ። የት? አቴንስ። ግቡና ጎግል ላይ ከነ ቪዲዮ አለላችሁ። ይሄ ሴደብተራ ነው። አዎ፣ ማለት ያው ዘመኑ ክፍት ስለሆነ ማን አምላኪ እንደሆነ አላል። እሺ፣ ፕሮቴስታንቶችስ? ፕሮቴስታንቶች ሆነው ስዕላት የሚጠቀሙ የሉም? አሉ። ማን? Anglican church ኦች። Anglican church ኦች ስዕላትን ይጠቀማሉ። ምን ብለው? ይኸው Cloud of Witness icons in an Anglican church። እሺ፣ Anglican church ኦች ምን ይላሉ? እዚህ ጋር እንመልከት እስቲ። Anglican church ኦች ምን ብለው እንደሚያምኑ እንመልከት እስቲ። Anglican church ኦች iconography ወይ ደግሞ literally image writing is a very ancient Christian art form is used to decorate churches and homes with picture of people and events of the Bible from the life of the church ይላል። በጥንት ጊዜም ቤታቸውም ጭምር ለውበትም ጭምር ይጠቀሙበት ስዕል ይሳል ነበር። እንቀጥል። The process of painting the icons፣ ስዕላትን መሳል፣ is a spiritual and devotional practice that many find draws them closer to God ይላል። Icons have individual elements፣ አንድ ሰው ሊስላቸው ይችላል፣ የግለሰብ ሊሆኑ ይችላሉ። But are not an individualistic piece of art ይላል። የአንድ ግለሰብ አይደሉም። ይህን የሚናገረው ማን ነው? Anglican church ኦች። Anglican የፕሮቴስታንቶች denomination ናቸው አንዱ። ስዕላትን በዚህ መንገድ ይጠቀሙታል።
ይሄ የ Anglican church ኦች ነው። Anglican church ኦች ስዕላት የሚጠቀሙበት መንገድ እንዴት እንደሆነ ከራሳቸው አንደበት እንድትረዱ። እዚህ ጋር ደግሞ University of Saint Andrew፣ የአንድሪው ዩኒቨርሲቲ የ Theology of Icons በጣም በዝርዝር ጽፎታል። ምናልባት ይሄን ለምታነቡ ሰዎች ስለ ስዕላት ምንነት በደንብ አድርገው ጽፈው ታገኛላችሁ። ብታነቡት ብዙ ነገር ጥቅም ታገኛላችሁ። ይሄ እዛ ላይ ያለ ድንገት screenshot ለምታነሱ ሰዎች ቶሎ ቶሎ ካነሳችሁ ትጠቀምበታላችሁ። እሺ፣ ስለዚህ Anglican church ኦች ምን አላቸው ማለት ነው? ስዕል፣ ይሄው ስዕል አላቸው። ማን ናቸው? Anglican church ኦች። ሉተሪያንም ጭምር አላቸው። ሉተሪያን ጭምር ስዕል ይጠቀማሉ። Anglican church ኦች ይጠቀማሉ። ሉተሪያን ጭምር ይጠቀማሉ። ይኸው images within Lutheran liturgical living ላይ አሁን እዚህ ጋር ስዕለ ማርያም ማን ነው? ምስለ ማን ነው? የጌታችን ስነ ስቅለት አለ። ይሄ ያለው የት ነው? Lutheran church ላይ። ጣዖት አምላኪዎች ናቸው ሉተሪያን። ከዛ historical context ያሳያል። ስዕላቸውን እዚህ ጋር ያሳያል። ከዛስ Luther and image ይላቸዋል። በል ጉድህን ፋፍላ፣ ራስን ጠይቃ ጠይቀ። ያው እኛ አይደለንም ያልነው፣ እነሱ ነው የጻፉት፣ የእነሱ website ነው። ስዕል ጣዖት ከሆነ ለምን ይጠቀሙታል? አይ ለመማሪያ ነው ይላሉ። ለመማሪያ ነው ብሎ የጻፈ መጽሐፍ ቅዱስ ላይ ታለ። ስዕል ጣዖት ነው እያልክ ለመማሪያ ቤተክርስቲያን ቢደረግ ችግር የለውም ትላለህ። ጣዖት ከሆነ እኮ መማሪያም አይሆንም እኮ። ጣዖት እንዴት መማሪያ ይሆናል? ይሄ በሉተራውያን ዘንድ ያለ ስዕል ነው። ለዛም ነው ያሳየኋቸው። እሺ፣ ስነ ስቅለቱን ጭምር ያሳያሉ። ለምን እንደምንጠቀም ጭምር በዝርዝር እነሱ ሉተሪያን ይይዘዋል። የእኛ ጉዳይ ስላልሆነ እሱን እኛ አይመለከትንም ማለት ነው። እሺ፣ ቀጥሎ የሰው ያነሳለን የመርቆሬዎስ ስዕል ሲንቀሳቀስ ነበረ ይለናል። እሺ እንምጣ። መርቆሬዎስ እንኳን ደህና መጣህልን ወንድማችን፣ እግዚአብሔር ይስጥህ። መርቆሬዎስ አቡ ሳፊና ይሉታል በኮፕቲክ ኦርቶዶክሶች። ይሄ የቅዱስ መርቆሬዎስ ስዕል ነው። እንደተማጸነ እንደጸለየ እዚህ ጋር ይናገራል። የቅዱስ መርቆሬዎስ እዚህ ጋር ስዕሉ አለ። የቅዱስ መርቆሬዎስ እንደውም ቅዱስ መርቆሬዎስ የጸለየው ጸሎት አለ። ምን ብሎ? "My Lord Jesus Christ, help me፣ የኔ አምላክ የኔ ጌታ ክርስቶስ ሆይ እርዳኝ" ብሎ። ወንጌል እኮ ነው ይሄ። ሙሉ ገድለ መርቆሬዎስ ነው። ገድለ መርቆሬዎስ። እሺ፣ አሁን ይህን ታሪክ ከዚህ ካየን የቅዱስ መርቆሬዎስ ስዕል ተአምር አድርጎ ስዕሉ ራሱ ቤተክርስቲያን ስሩልኝ ብሎ even በስዕሉ የተደረገው ተአምር ጭምር አለ። ይኸው website ደግሞ ሌላ ውሸት ነው፣ ዝም ብሎ ከእንትን እንዳትሉ፣ ይሄ ዝም ብሎ ጎግል ላይ search ነው እንዳትሉ። Saint Mary Coptic Church ነው። Saint ፒሉፓቴር፣ ያው ፒሉፓደር ይለው የለም የኛ እንቱ ራሱ ገድለ መርቆሬዎስ ላይ መርቆሬዎስ ተመልከቱ። እዚህ ጋር መርቆሬዎስ ይልና አነሰ መሰለኝ። መርቆሬዎስ also known as አቡን ሳፊና። መርቆሬዎስ ምን ተብሎ ይጠራል? አቡን ሳፊና። ሰማዕቱ ቅዱስ መርቆሬዎስ ያደረገው miracles ተመልከቷቸው። እዚህ ጋር የቅዱስ መርቆሬዎስ ስዕል ያደረገው ተአምር በሁለት እዚህ ጋር እህቶች ላይ ተቀመጣለ። የመጀመሪያው ስዕል ይኸውና፣ የመጀመሪያው ተአምር ይኸውና፣ የቅዱስ መርቆሬዎስ ስዕል ተመልከቱ እንደሚል፣ "The first one happened long age when Saint Basil፣ ቅዱስ ባስልዮስ ዘቂሳሪያ the Great ማለት prayed in front of an icon of አቡ ሳፊና። አቡ ሳፊና ማን ነው? ሰማዕቱ መርቆሬዎስ። ባስልዮስ ዘቂሳሪያ በሰማዕቱ በቅዱስ መርቆሬዎስ ስዕል ፊት ቆሞ ምን ያለውን የተማጸነውን ጸሎት ጭምር ይናገራል። ከዛ ሚናል ይሄ መጽሐፍ፣ ይሄ ታሪክ የመርቆሬዎስም ስዕል አፍ አውጥቶ ባሲሊዮስ ዘቂሳርያን ተናገረው። ሁለተኛው the second famous miracle፣ ሁለተኛው ተአምር በግብፁ መከላከያ አላማኒ ዘንድ በስዕሉ የሰራው ተአምር ነው። የመጀመሪያው ተአምር አለ፣ ሁለተኛው ተአምር ገብታችሁ Saint Mary Coptic Church ላይ የሰማዕቱ የቅዱስ መርቆሬዎስ ስዕል ተአምር ተመልከቱ። መንቀሳቀሱ ነው የሚገርምህ እንዴ? መወዛወዝ ነው የደነቀ? ማሸብሸብ ነው እንዴ የሚደንቀው? ባስልዮስ the Great ን እኮ ነው ያናገረው። ባስልዮስ ዘቂሳርያ እኮ ነው። ባስልዮስ the Great እኮ ነው በቅዱስ ሰማዕቱ መርቆሬዎስ ስዕል ፊት ቆሞ የጸለየው። ግድ የለም ባስልዮስም ኢትዮጵያ አይደለም፣ ሰማዕቱ ቅዱስ መርቆሬዎስም ኢትዮጵያ አይደለም። ይህንም በደንብ ልናውቀውና ልንገነዘበው ይገባል። እንደው ዝም ብሎ እንደው መደናቆር፣ ከእውቀት ያነሰ ክርክር መከራከርም እንደው በጣም ትዝብት ውስጥ ነው የሚከተው። ይህን በጣም መጠንቀቅም አለብን እኛ ማለት ነው። እሺ ትንሽ የአንድ ነገር ልጨምርና እንደውም አንድ ተጨማሪ አንድ መረጃዎችን እናሳያለን። ድንገት ለሚፈልግ ሰው ካላችሁ እቺ ኦርቶዶክሳዊ ቅዱሳት ስዕላት ብላችሁ ስትገቡ የሰማዕቱ የቅዱስ መርቆሬዎስ እንዳለ ተአምራቶቹ እንዳለ በዝርዝር ስለሚናገር ለኢትዮጵያን አንባቢ ወንድሞቼ እዚህ ጋር ከነስዕሉ ኢትዮጵያ ስዕሉ በደንብ አድርጎ ይታችኋል። እዚህ ጋር performer ማን ነው? Performer of miracles፣ ገባሬ መንክራት፣ ገባሬ ተአምራት መሆኑን በዝርዝር ተጻፈ። እዚህ ላይ ይችን website ባለፈው ዕለት ወንድማችን ኃይለማርያም ሽመልስ ያሳየን website ናት። እዛ ላይ ገብታችሁ ማየት ትችላላችሁ። እሺ እንደውም አንድ ነገር እንጨምር። ይሄንን አባት ታውቁታላችሁ? ባለፈው ሲሳለቁበት የነበረው ላሳያችሁ። እዚህ ዝቅ አድርጌ ይታያችኋል። ይሄ ስዕል የውሻ አንገት ያለው ግብፅ ያመጣችው እንትን በማን እንደሚከበር ላሳይማ ቢኒ፣ እንደው ጉድ እኮ ነው የምታየው። ይሄ በነገራችን ላይ ክርስቶፎሮስ ይባላሉ። ማን ማን እንደሚያከብረው ተመልከቱ። Venerated in Eastern Orthodox፣ Roman Catholic፣ Lutheranism፣ Oriental Orthodox፣ Anglicanism። በል እንግዲህ ዋጠው በቃ ያው ይህንን የሚያከብሩት ክርስቶፎሮስ ይባላል። በእኛ ስንክሳር ላይም አለ። በእኔ ምክንያት ደም ግባቱ ያማረ እንዳልባል እባክህን እግዚአብሔር ሆይ ፊቴን የውሻ አርግልኝ ብሎ የጸለየ አባት እናንብበው። ደግሞ ይገርም የማን ቅዱስ አባት ነው ታውቃለህ? የሚጠብቀው አምላክ ጀርመን የሚጠብቃት ቅዱስ እሱ ነው ተብሎ ይታመናል። ይኸው በጎላና ውስጥ in Eastern icons Saint Christophorus is sometimes represented with the head of dog። ኢትዮጵያዊም እኮ አይደለም። ደግሞ የት የተወለደው? ከነአን፣ የተስፋይቷ ምድር ላይ ጉብ ያለበት ከነአን። መቼ? 251 ከኒቂያ ጉባኤ በፊት። የኦርቶዶክሶች ምናምን የኢትዮጵያ ኦርቶዶክሶችም ደብተራ የሳለው እና አንብባት እስችን legend ዷን አንዴ ላሳያችሁና ላብቃ። ይኸው እዚህ ጋር the Eastern Orthodox Church venerate ክርስቶፎሮስ። የምስራቅ ኦርቶዶክሶች ማንን ያከብራሉ? ማንን ያከብራሉ? ክርስቶፎሮስ የተባለውን ቅዱስ አባት ያከብራሉ። ያው ታሪካችን ስለሱ መተረክ ስላልሆነ ዝርዝር ጉዳዩን ትመለከታል። እሺ ይሄ ቅዱስ patron saint ኡ የሚጠብቃቸው ቅዱስ ማን ማንን ነው? ጀርመንን፣ ጣሊያንን የሚጠብቃት ቅዱስ አባት ክርስቶፎሮስ ነው ብሎ ያምናሉ። ማን ነው ደብተራ? እኛን የሳልነው ይህን ስዕል የግብፅ ይላሉ። አረ ግብፃዊም እኮ አይደለም፣ የተወለደ እኮ ከነአን ነው የነበረው። ራሱ እኮ መቼ ነው? 251 ነው። እሺ ምናልባት ደግሞ ይሄ ንባቡ ስልችት ብሏችሁ ማንበብ ለማትፈልጉ እህት ወንድሞቼ ደግሞ ምን ባረግ ጥሩ ነው ብዬ አሰብኩ መሰላችሁ? ለምን ዘጋቢ ፊልም እኮ አለው ታውቃለች። እሱ ላይ የተሰራ ዘጋቢ ፊልም እንዳለ ታውቃላችሁ፣ ክርስቶፎሮስን በተመለከተ። እሺ ይሄውና እናንተም ሙሉን ተመልከቱት። The dog headed man of medieval legend ይላል። ጭንቅላቱ የውሻ የሚመስል፣ ውሻ ነው አይደለም፣ ውሻ የሚመስል ቅዱስ አባት ታሪኩ አለ። ተመልከቱት። ያው 140,775 view ያለውን። ስለዚህ documentary ፊልምም አለን ማለት ነው ከተፈለገ፣ ያውም በእንግሊዝኛ የተቀረበ የተመጠነ የተቀመጠ ነው፣ ማየት ትችላላችሁ ማለት ነው። እሺ፣ በስዕላት ፊት መጸለይ፣ መስገድ፣ ሻማ ማብራት ደግሞ እችን ደግሞ ቀጠል አድርጎ ይጠይቃሉ። እቺ የሚጠይቋ ጥያቄ አለ አይደል? እሺ እንደዛ አለ እኮ፣ ስዕል እኮ መማሪያ እኮ ይጠቀማሉ። ግን እንደናንተ የሚሰግዱ፣ ሻማ የሚያበሩ፣ ዕጣን የሚያጥኑ አሉ። በጣም የሚገርም ቢኒ፣ በአምስቱም Oriental፣ በግብፅ፣ በሶሪያ፣ በአርመን፣ በህንድ ዕጣን በስዕል ፊት የማያጥን፣ ሻማ የማያበራ፣ የማይሰግድ፣ የማይስም የለም። በአምስቱም Oriental ቤተክርስቲያናት even በመለካውያን ጭምር ገብታችሁ ተመልከቱት። ዕጣን የማያጥን በስዕል ፊት፣ በስዕል ፊት የማይሰግድ የጸጋ ስግደት፣ ጸሎት የማይጸልይ፣ ተአምር አደረገልኝ ብሎ የማይናገር አንድም አብያተ ቤተክርስቲያን የለም። አንድም ቦታ ማለት ከከፈተልኝ ይሄን ላሳያችሁ። አንድም ቤተክርስቲያን ያልኳችሁ በኮፕቲክ ብትሄዱ በስዕል ፊት ዕጣን ይታጠናል። በስዕል ፊት ስግደት ይሰገዳል። ይኸው ለምን ባነብላችሁ የሚሻል ይመስለኛል። አይከን ስለ ስዕል የተወሰነ ነገር ብለ ነው ሻማ የማያበራ እና ደግሞ በስዕል ፊት ጸሎት የማይጸልይ አብያተ ክርስቲያናት የለም የትም። እሺ ተመልከቱ እዚህ ጋር Icons, Windows into the Kingdom። በጣም የሚገርመው Orthodox Christianity has always revered holy icons, not as art or decoration, but as windows to heaven። የሰማይ መስኮቶች ናቸው ይላል። ቀጥሎ ምን ይላል መሰለ ቢኒ? Icons are not worshipped፣ ስዕላት አይመለኩም። They are venerated፣ ይከበራል። ከዛስ we kiss them፣ እንስማቸዋለን። Stand before them፣ በእነሱ ፊት እንቆማለን። And light candles near them፣ በፊታቸው ሻማ እናበራለን። ይኸው ምን አይደረጉም? Icon እንደው color ነው ያደረጋት። እንደውም icons are not worshipped, they are venerated። የለም፣ ስዕል አይመለክም፣ ይከበራል። በ Oriental አብያተ ክርስቲያናት ሻማ በስዕል ፊት የማያበራ፣ ዕጣን በስዕል ፊት የማያጥን፣ የማይስም፣ የማይሰግድ አንድ አብያተ ክርስቲያን ይንገሩን እስቲ። አንድ የለም፣ አንድም የለም። በነገራችን ላይ ቢኒ፣ አንድም የሌለው አንድም ነው። ዕጣን ያጥናሉ በስዕል ፊት፣ ጸሎት ይጸልያሉ፣ ሁሉ ነገር ይፈጽማሉ። በሶሪያ አለ። በሶሪያ ቤተክርስቲያንም በቅዱሳን ስዕላት ፊት ዕጣን ይታጠናል። ያልተደረገ ነገር የለም። አዲስ ነገር ቤተክርስቲያን ያመጣች አስመስሎ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመንቀፍ ለመተቸት እስካልሆነ ድረስ ማለት ነው። እንደውም እዚህ ጋር አንድ መጽሐፍ ቅዱሳዊ ነገር እንደውም ገፋ አድርገን ብንጨምርበት ጥሩ ይመስለኛል። አንድ ጥቅስ ላንሳና ላጠቃልለው። ብዙ መምህራን ስላላችሁ ጊዜም እንዳልገልባችሁ አንድ መሰረታዊ ጉዳዮችን ላንሳና እንዳው አንዳንድ ሰዎቹ አይ እኮ ምንም ስዕል እኮ እኔ ከመጽሐፍ ቅዱስ ነው የምፈልገው፣ እንደው በመጽሐፍ ቅዱስ መነጋገር ነው የምፈልገው ስለሚሉ፣ ጥሩስ መጽሐፍ ቅዱስ ከሆነ ስለ ኪሩቤል ይቀበሉልህና እዚህ አንደኛ ነገሥት ላይ ምን አለ መሰለ? አንደኛ ነገሥት ምዕራፍ 6 ላይ ቁጥር 23 ጀምረን ስንመለከት እንዲህ የሚል እናነሳለን። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሰራ ይላል። ከምን እንጨት? ከወይራ እንጨት። እንጨት ከምድር የተገኘ ነው አይደለም? እንጨት ፍጡር ነው አይደለም? ኪሩቤል መላእክትስ ፍጡራን ናቸው አይደሉም? ኪሩብ አንድ፣ ኪሩቤል ብዙ ቁጥር ናቸው አይደሉም? ኪሩቤል ሳለ ነው የሚለው። ለምን? በነገራችን ላይ እዚሁ ምዕራፍ 6 ቁጥር 23 ብቻ አይደለም፣ እዚሁ ምዕራፍ 6 ቁጥር 29 ደግሞ ተመልከት። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። ቀረጸ ነው የሚለው። በላይ በሰማይ በታችም በምድር የማናቸውም ነገር አታርግ ያለው። ይሄንን በይሉኝታ ያደረገው ቢሆን ኖሮ ሰለሞን እግዚአብሔር አምላክ ዝም ይላል? እግዚአብሔር አምላክ እንደኛ shame የሚይዘው ነው? እግዚአብሔር እንደኛ ውይ ልናገሩ ነበር ሰለሞን ልፋቱን አይቼ እኮ አዘንኩለት ብሎ ነው። ምን አለ? የኪሩቤል ከእንደገና ዘንባባ ፍጡር ዓለም ዘንባባ ከእንደገና የፈነዳ ምን ሳለ እኮ አለ የሚለው ምስል ቀረጸ። ይሄ ቤት የማ ቤት እንደሆነ እናውቀዋለን። የእግዚአብሔር ቤት ነው። ይሄ ስንት ነው? 29 ላይ። 32 ደግሞ ሄድ ተመልከት። እዚሁ ላይ አሁንም ሳልወጣ 32 ሁለቱንም ደጆች ከወይራ እንጨት ሰራ። የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ታዲያ ምስል ቀረጻቸው መች ሰገደላቸው ይላል። እናመጣዋለን። እሱ ነው እቺ ብልጣብልጥነት እናያታለን። የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ምን አለ? ኪሩቤል፣ ዘንባባ፣ የፈነዳ አበባ ቀረጸባቸው ነው የሚለው። በወርቅም ለበጣቸው። ኪሩቤልና የዘንባባው ዛፍ በወርቅ ለበጣቸው ይላል። ቁጥር ስንት? 32። ይሄ ስንት ነው? ምዕራፍ 6። እሺ ምዕራፍ 6 ቁጥር 32። አሁን ቁጥር 35 ደግሞ እንመልከት። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው፣ የተቀረጸውም ስራ ላይ በወርቅ ለበጣቸው ይላል። ቀርጾ ከእንደገና በምን ለበጠው? በወርቅ ለበጠ። ይሄ አይደለም የሚደንቀው። እዚቹ አንድ ምዕራፍ አለፍ በሉና ምዕራፍ 7 ማለት ነው ቁጥር 29 ተመልከቱ ምን እንደሚል ማለት ነው። ቁጥር 29 ላይ በክንፎቹም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎችን ምን ምን አንበሳዎችና በሬዎችን ኪሩቤልም ነበሩ። እንዲሁም በክንፎቹ ላይ ነበረ። ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር። ምን ተጨመረ? ኪሩቤል፣ የፈነዳ አበባ፣ ዘንባባ፣ ከእንደገና ምን አለ? አንበሳ፣ ከእንደገና ምን በሬ። ከማን ጋር? ከኪሩቤል ጋር። የት ነው ይሄ? ቤተ መቅደሱ ውስጥ። ስዕለ ማርያም አይደለም፣ ስለ ክርስቶስ አይደለም፣ ስለ ቅዱሳን አይደለም። በሬ ግዕዛን የሌለው መናገር ማሰብ የማይችል አንበሳ መናገር ማሰብ የማይችል ይኸው በክንፎቹ መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች። አንደኛ ነገሥት 7 ስንት 29 ላይ እንኳን ኪሩቤል ብቻ አንበሳና በሬ በላይ በሰማይ ብሎ በታችን በምድር ብሎ ለምን እንደዚህ ያደረገ? ከዛ ይሄ ቤት ምን የማ ቤት ነው? እግዚአብሔር አምላክ ስለዚህ ቤት ምን አለን ስንል ጭራሽ ቤተ መቅደሱን ምን እንደሞላው ደግሞ መጽሐፍ ቅዱስ ሲናገር ደግሞ ግሩም በሆነ መንገድ ገለጸልን። እንዲህ ብሎ ምዕራፍ 8 ቁጥር 9 ላይ ይመስለኛል። አዎ አንደኛ ነገሥት ምዕራፍ 8 ቁጥር 9 ላይ ደግሞ እንደዚህ ይለናል። በታቦቱም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው ከሁለቱ የድንጋይ ጽላቶች በቀር ምንም አልነበረም። በጣም ይገርማል። ምንም አልነበረም። የዘንባባ ቅርጽ እየነገረን፣ የበሬዎችና የአንበሳዎችን እየነገረን፣ እንዲሁም ደግሞ የፈነዳ አበባ ጭምር እየነገረን ሌላ ምንም አልነበረም ካለ በኋላ ካህናቱም ከመቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤት ሞላው። ምን ሞላው? የእግዚአብሔርን ቤት ሞላው። ምን የሆነውን? ያ ሁሉ ቅርጽ የተቀረጸበትን ቤት በሙሉ። የማን ክብር? የማን ክብር? የእግዚአብሔር። ከዛስ የካህን የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶ ነበረና የእግዚአብሔር ክብር ሲሞላ የተቀረጸው የኪሩቤል ላይ ዘሎ ነው የሞላው። የአንበሳ የበሬዎች የፈነዳ አበባ ላይ ዘሎ ነው የሞላው። የእግዚአብሔር ክብር ያለበት ቤት ብነካው ቅዱስ ነው አይደለም? ቅዱስ ነው። በሮቹን ከምን እንደሰራ ነገረን። ቁጥር 7 6 እና 7 ምዕራፍ 8 ላይ ሄደን ስንናገር ምን አለ? የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶ ነበረና። የትኛውም ቤት? ሰለሞን የሰራው ቤተ መቅደስ የተቀረጸ ኪሩቤል ያለበት፣ የተቀረጸ አንበሳ ያለበት፣ የተቀረጸ በሬ ያለበት፣ የተቀረጸ አፈነዳ አበባ ያለበት፣ ዘንባባ ያለበት ሞልቶ ነበረና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም። አቃታቸው ጭራሽ መቆም። ከምን የተነሳ? ከእግዚአብሔር ክብር የተነሳ።
የእግዚአብሔር ክብር ቤተ መቅደሱ ሲሞላው የአንበሳና የበሬዎች ቅርጽ ትቶ ነው የሞላው? አይ አንበሳ ቅርጽ የቀረጽኩ እሱ ላይ አልሞላም። እሱ ላይ የእግዚአብሔር ክብር የለም። እሱ ጋር shadow ነው ያለው። እሺ ምዕራፍ 9 እንሂድ። ምን አለ እግዚአብሔር አምላክ? አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ በመጽሐፍ ቅዱስ ብቻ ለምትሉ ሰዎች ማለት ነው። እግዚአብሔርም አለው በፊቴ የጸለይኸውን ጸሎት ልመናህን ሰምቻለሁ። እሺ ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ። ምን ያረከውን? የሰራኸውን ቤት ሲቀድስ የበሬዎቹን፣ የአንበሳዎቹን፣ የወይራ ያለበትን፣ የፈነዳ አበባ ያለበትን፣ የዘንባባውንም፣ የኪሩቤልን ሁሉ ቤተ መቅደስ ነው የቀደሰው ወይስ ከፍሎ ነው የቀደሰው? እግዚአብሔር አምላክ ሁሉ ነው የቀደሰው። ይህን የሰራኸውን ቤት ምን ብየዋለሁ? ቀድሼዋለሁ። ከዛስ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። ስለዚህ እነዛን ቅርጾች የነካ፣ እነዛን ስዕሎች የነካ ምንድን ነው? ቅዱስ ነው። ለምን? ቀድሶታልና። ገንጥለው እንግዲህ መጽሐፍ ቅዱሱ አልቀበለውም ካልክ፣ አልስማማም ካልክ መቃወም ነው። ከዚህ ነው መጀመሪያ ያለባችሁ። ምክንያቱም ይሄንን የሰራኸውን ቤት ነው ያለው። ይህንን የሰራኸውን ቤት ቀድሻ። ሲቀድሰው ከፍሎ ነው ወይ የቀደሰው? አይ ቅርጻ ቅርጾቹን ስላልተቀበልኳቸው አልቀደስኳቸውም። እቺ ዋና ታቦቷን ቀደሳት እኮ አይደለም የሚለው። የቃል ኪዳኑን ታቦት ብቻ ቀደሳ አይደለም የሚለው። ይህንን ቤት ቀድሻለሁ። ከዛስ ዓይኖቼም ልቤም በዘመኑ ሁሉ በዚያ ይሆናል። ይሄ ማሳየት ያስፈለገን ከዚህ የተነሳ መሆን እንድናቅ እንደው ትንሽ ለማለበም ያክል ነው። ይሄን ነገር በዚህ ልክ ወደዚህ የገባውበት ማለት ነው። እሺ እስቲ በስዕል ስዕል ይናገራል ወይ? ቅድም የክርስቶስ ሰምራም ሳነሳ እናመጣዋለን። ለምን የክርስቶስ ሰምራ ላይ ስዕል ያለው ምንድን ነው የተቀመጠው? በጣም ቀላል ነገር እኮ የተቀመጠው። ጉንፋን ስላመማት ሰው ናትና ክርስቶስ ሰምራ ነጭ ሽንኩርት በልታ ስዕለ ማርያምን ሳመች። ስዕላት የእግዚአብሔር ክብር መገለጫ ናቸው። ምን አለች ድንግል ማርያም? አይች ሰውየው አቀሞ ሲናገር የድንግል ማርያም ስዕል እንደዚህ ገፍትራ አይልም። ምንድን ነው የሚለው? ስዕሏ አፍ አውጥታ ተናገረች። ክርስቶስ ሰምራ ልጄ ሆይ አፍሽ እየሸተተ ነው፣ ለምን ስዕሌን ትሳለሚያለሽ? ይሄ የሚያሳየው እኮ የቅድስት ክርስቶስ ሰምራን ክብር ነው የሚያሳየው። እኛ አሁን በቆሸሸ እጃችን በሚሸት አፋችን ቅዱሳት ስዕላትን ብንስም አይናገሩንም። ትክክል ስለሰራን እኮ አይደለም። ስዕላት ፊት እግዚአብሔር አምላክ ክብሩን ገልጦ ሊያናግር የሚችል ቅድስና ሕይወት ስለሌለን ነው። ትላንትና ታቦቱን ሲነካ ኦዛን ቀጥ አድርጎ የቀሰፈ ነው። ዛሬ ታቦት ሲሰረቅ ዝም ይላል። አቅም ስላነሰው አይደለም። እንኳን ታቦት ስራ ያለው አምላካችንም በአይሁድ ሲያዝ ፊት እኮ አልቀሰፋቸውም። አቅም ስላነሰው አይደለም የኛ ጌታ። ለምንድነው ታቦት የሚሰረቀው? ኃይል ካል ይላሉ። ጌታችን ምንም ተሽጦ የለ፣ አቅም አንሶት ነው። ኃይሉን ሲገልጽ ደግሞ እያየን ነው ያለን። ቅድም እንዳየነው በሶርያ የተደረገው ተአምር። ያው እንግዲህ ተአምርና ገድል ድርሳን መቀበል የሚጸነን ሰዎች ይሄ ምን ትሉታላችሁ? በጣም የሚገርማችሁ ቅድም ያልኩ ቢኒ ሰውዬው ሄዶ ቤተሰቦቹ ሙስሊሞችን በሙሉ አስጠመቀ። አንድ እና የሚገርም ለቤተክርስቲያኑ የተሳለው 10,000 ብር፣ ለህንፃው ለገዳሙ 80,000 ብር ነበር አይደል? ይህ ቀዶ ጥገና እንደተደረገለት ድንግል ማርያም ነበር የሰፋችኛል። አይገርምም? ከዛ ሰዎቹ faint ሰርተው ወደቁ። ምን ሆናችሁ ነው? እንደው ጨራሽ እኮ አበዱ ነው የሚለው ታሪኩን ስታነቡት። እንዴት ይሆናል? ከረታትፈን እንደ ሽንኩርት ከትፈን ያስገባ ነው ሰውዬ እንዴት ቀጥሎ ይቆማል በሁለት እግሩ? 100,000 ዶላር አስገባለ ያለ ሰውዬ ተመልከቱ ታሪኩን። 800,000 ዶላር አስገባ ለቤተክርስቲያን። ጼዴንያ 2004 ዓመተ ምህረት ነው፣ December ላይ ነው። ተአምሯን እኮ ነው የገለጸችላት። ለምን የድንግል ማርያም ስዕል ተናገረ ነው። እና ይሄ በጣም እንደው ከእውቀት ማነስ ይመጣ ነው። እንደውም ከአረብኛ ወደ ግዕዝ ከግዕዝ ደግሞ ወደ አማርኛ የተተረጎመው የኛ ስንክሳር ነው። ገድል ብቻ ለሚመስለው ሰው ማለት ኮፕቲክ ሰናክስረም ላይም አለ ይሄ ታሪክ፣ ኮፕቲክ ሰናክስረም ላይም አለ። እስቲ እንየው። ብዙ ሰው በዚህ ስለሚያምን ማለት ነው። ስንክሳራችንን እንመልከተው። ስንክሳር ሰኔ 30 ነሐሴ 30 ማለት ነሐሴ 30 ላይ ስንክሳራችን ተመልከቱት እንዴት ባለ ሁኔታ ጌታችንም እንደተገለጠ በዚህ መጽሐፍ ላይ እናገኛለን። አሁን እኔ የምነግራችሁ ታሪክ በነገራችን ላይ በተቻላችሁ መጠን ማስታወሻ ብትይዙ ደስ ይለኛል። ቢያንስ at least ከምን እንደጠቀስን ብታዩ፣ ካለበለዚያ ትንሽ ሊከብድ ስለሚችል እና ሁል ጊዜ ደግሞ እኛ ዝም ብለን ተራ ሰዎች ባንሆን ጥሩ ነው። በደንብ አውቀን ተረድተን ብንጓዝ ብንረዳው መልካም ነው። እሺ እንዲህ ይለናል። እኔ የፈለግኳት እግዚአብሔር ክርስቶስ አምላካችን ለቅዱስ ሐዋርያው እንድርያስ ተገለጠለት። ከዛም እንደሚል ተመልከቱ። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነው ወይስ በስውር ነው? ጌታችን የሰራው ተአምራት በሊቀ ሐመር ተመስሎ ለእንድርያስ ሐዋርያ ተገለጠለት። እንድርያስ ሐዋርያ ደግሞ ለጌታችን ያስረዳዋል። ጌታችን ግን የመርከቧ መሪ መስሎ ነው የሚናገረው። እንድርያስም እንዲህ አለው፣ ይህንን በግልጥ ነው ያደረገው፣ በስውር ያደረገውም አለ፣ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ የምትፈትነኝ መሰለኝ ሲለው ወንድሜ ሆይ ልቤን ደስ ስለሚላት ንገረኝ አለው። ስለዚህ ጌታችን እየጠየቀው ጌታችን ያደረገው ተአምር ከማን ይናገራል? ከማን ይሰማል? ከእንድርያስ። አሁን ተመልከቱ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራህን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ተአምር እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጂ፣ የካህናት አለቆችንም ውቀሻቸው፣ እኔም ሩቅ ብእሲ ሎቱ ስብሐት ተራ ሰው ማለት ነው፣ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑም ከቦታዋ ተነቅላ ወረደች። ማን? ስዕሊቷ። የት ነው የምናገኘው? ስንክሳር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕል ይናገራል ሳይሆን በግብፅም በሶሪያም ቅድም እንዳየነው ደግሞ 7 ወር ያለቀሰች በግሪክም የምትገኝ ስዕለ ማርያም አለች። ጼዴንያም አለች። ጥላቻ ስላለባችሁ ነው የኢትዮጵያ የኢትዮጵያ የምትሉት። ፍጹም ያውም ጭፍን ጥላቻ ስላለባችሁ ነው። ፍጹም ጥላቻ። ይሄኛ ስንክሳር ነው። ይሄ ከአረብኛ ላይ የተተረጎመው ፍጹም ጥላቻ ነው። ጸረ ቤተክርስቲያን ስለሆነ ነው። እዚሁ ስንክሳር ላይ አሁን ልጨምርላችሁ። ሐምሌ 29፣ ሐምሌ 28 ይመስለኛል። ሐምሌ 28፣ ሐምሌ 28 ደግሞ የተደረገው ተአምር ደግሞ ግሩም ነው በጣም። ሐምሌ 28 እንዲህ ይለናል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 በዚች ቀን ክርስቶስ ከአንጾኪያ የእንደራኒቆስና የሚስቱን የአትናሲያ መታሰቢያቸው ነው ይልና እኔ የምፈልጋት ይህችን ነጥብ ተመልከቱ። ልጆቻቸውም 12 ዓመት በሆናቸው ጊዜ የሆድ ህመም የሆድ ዝማ በሽታ ታመው በአንዲቷ ቀንም ሞቱ። እንድራኒቆስም አይቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስዕል ፊት፣ በደንብ ስሙ፣ በጌታችን በኢየሱስ ክርስቶስ ስዕል ፊት ራሱን ጥሎ እንዲህ ብሎ አለቀሰ። በማን ፊት? በክርስቶስ ስዕል ፊት። በስዕል ፊት መጸለኛል። እንድራኒቆስ ኢትዮጵያዊ ነው እንዴ? ሚስቱ አትናሲያ ኢትዮጵያዊ ናት እንዴ? ስንክሳር የኢትዮጵያ ሊቃውንት ድርሰት ነው እንዴ? እናንተ ነው ያመጣችሁት። በስዕል ፊት ጸለየ የሚል እስቲ አምጡ። አለቀሰ። በማን ፊት? በጌታችን በክርስቶስ ስዕል ፊት። ከዛስ ምን ሆነለት? ለቅሶ ተሰምቶለት ልጆቹ ከሙታን ተነሱ። ሐምሌ 28 ነው ይሄ። በስዕል ፊት መጸለይ አሁን ያመጣ ነው እኛ። ስለዚህ እንደው ትንሽዬ እንደው ለማያውቅ ሰው ባታታሉ ጥሩ ነው። ሐምሌ 11፣ ሐምሌ 11 ደግሞ እንመልከት። የሐምሌ 11 ደግሞ እንመልከት። ግሩም በሆነ መንገድ እዚህ ጋር ስለተቀመጠልን ማለት ነው። እኔ ለኦርቶዶክሳውያን በሙሉ አሁን ደጋግሜ እላለሁ፣ በደንብ አድርጋችሁ አንብቡ። በደንብ አድርጋችሁ ጊዜው የምናነብበት ስለሆነ ማለት ነው። እሺ ከዚህ ላሳያችሁ፣ የእንትናን ነው ማሳያችሁ። ሐምሌ 11 ላይ የማን አባት ነው እዚህ ጋር ያለው? የእስክንድሪያው ሊቀ ጳጳሳት አባ ገብርኤል።
ማነው ይሄ አባት? እስክንድሪያ ነው። ኢትዮጵያዊም አይደለም። ስንተኛ ፓትርያርክ ነው? 78ኛ የእስክንድሪያ ፓትርያርክ ነው። ምን ተከናወነለት? እዚች ጋር ተመልከቱ። መጨረሻ ላይ ያለችው በዚያን ጊዜም በሚያስጨንቅ ደዌ ታሞ እየተጨነቀ ኖረ። ስለ ነፍሱ መውጣትና በእግዚአብሔር ፊት ስለቆመው ይፈራና ይደነግጥ ነበር። የእመቤታችን ማርያም ስዕልም በዚያ ነበረ። የማን ስዕል? የእመቤታችን የማርያም ስዕልም በዚያ ነበረ። ወደ እርሷም አዘውትሮ ይማልድ ነበረ። በዚያን ጊዜም ክብር ይግባውና ራሱ እግዚአብሔር በብሩህ ገጽ ተገለጠለት። በማን ፊት ይለምን ነበር? በእግዚአብሔር በእመቤታችን ስዕል ፊት። ማን? የእስክንድሪያው ፓትርያርክ 78ኛው አባ ገብርኤል። በድንግል ማርያም ስዕል ፊት ስንማጸን ማን ይገለጣል? እግዚአብሔር። ክብር ይግባውና ይላል ራሱ እግዚአብሔር በብሩህ ገጽ ተገለጠለት። በማን ፊት ጸልይ ነበር ይላል? የእመቤታችን ማርያም ስዕል በዚያ ነበር። ወደ እርሷ አዘውትሮ ይማልድ ነበር። አባ ገብርኤል ደብተራ ነው። ስንክሳሬ መቼ ነው? የሐምሌ 11። እሺ ሐምሌ 8 እንመልከት። ከሐምሌ ወር ሳንወጣ ሐምሌ 8 እንመልከት። ይሄ ደግሞ የአባ ኪሮስን ታሪክ ደግሞ ይነግራል። እዚህ ጋር ሰፋ ባለ ሁኔታ ደግሞ እዚህ ጋር የአባ ኪሮስን ታሪክ ይነግራል። እሺ እንዲህ ይላል ደግሞ። ይሄ ደግሞ በጣም ግሩም የሆነ ደግሞ ታሪክ ነው። በጣም የአባ ኪሮስ ደግሞ ገራሚ የሆነ ታሪክ ነው። እስኪ ደግሞ እስቲ እንስማት። የአባ ኪሮስ የሐምሌ 8 ነው። ሐምሌ 8 ነው አይደል? ሐምሌ 8 ላይ አዎ። እናንባትችን እስቲ የአባ ኪሮስ የታሪካቸው በጣም ዝርዝር ሰፊ ስለሆነ ምፈልጋትን part ብቻ ናት እኔ ቆርጬ መወስዳትና እናንተ ግን ስንክሳሩን ካያችሁት ማየት ትችላላችሁ ሙሉ ማለት ነው። እሺ የሐምሌ 8 ነውና በዚች ቀን ይላል አባ ኪሮስ ማለት ነው። የአባ ኪሮስን አባት ታሪካቸውን ነው የሚናገረውና ከእመቤታችን ከቅድስት ድንግል ማርያም ስዕል ፊት የወጣውን ተአምር በዝርዝር የሚናገር ክፍል ናት እችኛው ያለችውና እችን ላሳይ ብዬ ነው። እዚች ጋ እንዴ ላውጣላችሁና ታዩታላችሁ። እሺ እዚህ ጋር የከላይ መሰለኝ I think የአባ ኪሮስ ሀብትል ብዙ ነው ገድሉ ማን ነው ተአምሩ እዚህ ጋር ያለው በጣም ብዙ ነውና የተወሰነ ነገር ላሳይ ብዬ ነው ከወጣልኝ በጣም ረጅም ነውና ያችን part ብቻ ላሳያችሁ ብዬ ነው። እሺ እሺ እዚህ ጋር ይመስለኛል I think። እሺ okay እሺ ሲወጣልኝ ነገር አሳያችኋለሁ ሳገኘው፣ ምናልባት ከአንድ ዝማሬ በኋላ ከተመለስን እሱ ጋር አሳያችኋለሁ። የአባ ኪሮስም ማለት ነው። እዚህ ላይ የሚናገረው በአጭሩ ታሪኩ ማለት ነው የሐምሌ 8 እንዲህ የሚል ነው። በዚችን ቀን አባ ኪሮስ የቀበረው የንጉስ ልጅ ድሃ የነበረው አባ ሚሳኤል አረፈ ይላል። አባ ሚሳኤል ማለት ነው። እዚህ ስንክሳራችን ላይ የአባ ሚሳኤል ታሪክ አለ። የቱ ጋር መሰላችሁ ያለው? እችኛዋ ላይ ይሄኛው አባ ሚሳኤል ማለት ነው። ይሄኛው ማለት ነው። ከዛ እዚህ ታሪክ ላይ እንደምናነበው በጣም አጥብቆ የሚጸልይ የሚሰግድ ጸሎተኛ፣ ለቤተክርስቲያን በጣም ብዙ መጽዋዕት የሚመጸውት በጣም ደገኛ አገልጋይ እንደነበር ይናገራል። ከዛ ይሄ ሰው በእመቤታችን በቅድስት ድንግል ማርያም ስዕል ፊት የተደረገውን በስዕሏ የተደረገውን ተአምር ይሄኛው ገጸ ንባብ ሲናገር ምንድን የሚለው በጣም በሚገርማችሁ ሁኔታ የድንግል ማርያም ስዕል ያደረገውን ተአምር ተመልከቱ። እንደዚህ ምንድን አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተ ክርስቲያኒቱን ተሳለማት። በዚያም አምላክ ልጆች የእመቤታችን ድንግል ማርያም ስዕል አየ ይላል። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መምጣት መልካም ነው፣ ከዚያ አትለፍ፣ የአባትህን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። ምኗ? ስዕሊቱ። ይሄ መቼ ነው? የሐምሌ 8።
የድንግል ማርያም ስዕል ማለት ነው። ከዚህ አትለፍ፣ እዚሁ ተቀመጥ አለችው ይላል። የተናገረችው ማናት? ስዕለ ማርያም። በስንክሳራችን ሐምሌ 8 ላይ ታገኙታላችሁ ማለት ነው። እንደውም በዚህ መሰረት በነገራችን ላይ ታሪኩን ለሚያውቅ ሰው ያገኘሁት እግዚአብሔር ያክብርልን። በዚችም ቀን አባ ኪሮስ የቀበረው የንጉሥ ልጅ ድሃ የነበረው አባ ሚሳኤል አረፈ ይልና ዜናውም እንዲህ ነው አለ። አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተክርስቲያኒቱን ተሳለማት አይደል የሚለው። በዚያም አምላክን የወለደች የእመቤታችን የድንግል ማርያምን ስዕል አየ። ይኸው ስንክሳራችን ሐምሌ 8 ማለት ነው። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ምኗ ስዕሊቱም ምን አለችው? ኪሮስ ወይ መምጣት መልካም ነው፣ ከዚያ አትለፍ፣ የአባትን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። ምኗ ነው የተናገረችው? ስዕሊቱ። የት ነው ያለ ይሄ? ሐምሌ 8 ስንክሳር። ስለዚህ አንዳንድ ሰዎች ዝም ብላችሁ ነው የምትናገሩት፣ እንዳው በቃ መረጃ የላችሁ ነው የሚሉት። እሺ መጨረሻችን ሐምሌ 20 ሰኔ 21 እንመልከት። የእመቤታችን ሰኔ 21 ደግሞ የእመቤታችን የቅድስት ድንግል ማርያምን በምንመለከትበት ጊዜ ደግሞ የባስልዮስ እናያለን። ደግሞ ይሄ ደግሞ ግሩም ነው። ባስልዮስ በቂሳሪያው ባስልዮስ ዘመን የተደረገውን የሰኔ 21 እንግዲህ ዓመታዊ ክብረ በዓለውና በዚህ ላይ የተደረገውን ተአምር ደግሞ እንዲህ ላሳያችሁ። በቂሳሪያው ሊቀ ጳጳሳት በባስልዮስ ዘመን፣ ይኸው ስንክሳር ሰኔ 21 ነው። በቂሳሪያው ሊቀ ጳጳስ በባስልዮስ ዘመን እንዲህ ሆነ። በእመቤታችን ቅድስት ድንግል ማርያም ስም ቤተክርስቲያን በሰራ ጊዜ በውስጡ የእመቤታችን ስዕል ይሳልበት ዘንድ ሰሌዳ ፈለገ። ሰዎቹም በአንድ ባለጸጋ ዘንድ ስለ አንድ መልካም ሰሌዳ ነገሩት ይላል። ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ባለጸጋው ላከ። ባለጸጋውም ይህን ሰሌዳ ለልጆቼ ነው አለ እንጂ ፈቃደኛ አልሆነም። ከዚያም አልፎ በመድፈር በእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ላይ የስድብ ቃል ተናገረ። ወዲያውኑ ድንገት ወድቆ ሞተ። ማን? ይሄ ሰው። ከዛ ቀጥሎ እዚህ ጋር ቅዱስ ባስልዮስም ያንን ሰሌዳ ወስዶ የእመቤታችን ስዕል ይስልበት ዘንድ ለሰዓሊው ሰጠው። እመቤታችን ቅድስት ድንግል ማርያም ግን በሌሊት ራእይ ለቅዱስ ባስልዮስ ተገለጸችለት። ስዕሏንም በዚያ ሰሌዳ ላይ እንዳይሳል ከለከለችው። ይናገራል ስዕል ይኸው። አሁን ቅድም ለምደው ክርስቶስ ሰምራ እንደዚህ ትላታለች እንዴ? እንደዚህ አትንኪ የምትላት ይኸው አትሳሉ እኮ አለች። አመፀኛ በሆነ በግፍ በተመጣ ነገር አትሳል ለባስልዮስ ነው ያለችው። ይኸው በራእይ በሌሊት ሌሊት ተገልጻ ለቅዱስ ባስልዮስ ተገለጸችለት። ምን አለችው? ስዕሏንም በዚያ ሰሌዳ ላይ እንዳይሳል። ለምን? ከአመፀኛ ይላል እዚህ ጋር ተመልከቱ ምን እንደሚል። ሰው ሲገባ ይመስለኛል እንደዚህ የሚሆነው። ከአመፀኛ ሰው እጅ ወስዶታልና፣ ስለዚህ ምን አታርጉኝ፣ አትሳለው፣ በአመፀኛ አይሆንም። ከዛስ እጅግም ያማረ የእመቤታችን ስዕሏ የተሳለበት የሁለት ደናግልም ስዕል የአንዲቱም በቀኝ የአንዲቱም በግራ ሆኖ የተሳለበት ቀይ ሰሌዳ ያለበትን ቦታ ነገረችው ይላል። ምኗ? ስዕሏ። የት የምናገኘው? ሰኔ 1 ምናችን ላይ? ስንክሳራችን ላይ። ስለዚህ ከዚህ ሁሉ ማብራሪያ በኋላ ቢኒ የምንረዳው ነገር ምንድን ነው? ስዕል የማይጠቀም ስዕል የሌለው አብያተ ክርስቲያናት የሚባል ነገር የለም። ማንም የሚገርም የግሪክ ቤተክርስቲያን እንግዲህ አሁን እነሱ እንደምናውቀው መለኪያ ብለን የምንጠራቸው ናቸው አለ። እነሱ ጭምር አላቸው። ሻማ ያበራሉ። በስዕል ፊት ሻማ የማያበራ፣ በስዕል ፊት የጸጋ ስግደት የማይስ ዕጣን የማያጥን አንድ ቤተክርስቲያን የለም። አንድ ያውም ደግሞ በዚህ ዘመን፣ ያውም በአንደኛው መቶ ክፍለ ዘመን፣ ያውም በዚህ ዘመን ሰው በዚህ ዘመን ይሸዋወዳል። እውነት እንደው የመግዛት አቅሙ ካላችሁ ያን ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እኔ ይህንን መጽሐፍ ከፍታችሁ ብታዩት ያለው ቢኒያም የስዕል ማዕት፣ ሜሎስ ሲያውለበለባት የነበረችው መጽሐፍ ስዕለ ስላሴ ያለበት፣ የድንግል ማርያም ስዕል አለበት። የሐዋርያ እዚህ መጽሐፍ ውስጥ እኮ ነው። ግን እኮ የ Eastern ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው። ስዕል ጣዖት ነው እያሉን ነው። ያውም ደግሞ እኮ ሜሎስ ሲፎክርበት የነበረው ይሄ መጽሐፍ ላይ ኦርቶዶክሳዊ እሳቤ ያለው መጽሐፍ እኮ ነው ያለ። ምን ታደርገው? ስዕል እኮ አለው። ሲጀምር cover page ኡ ስዕል አለው። ኦርቶዶክሳዊ እሳቤ ያልከው መጽሐፍ ይኸው፣ ይሄ እኮ የክርስቶስ ስዕል ነው። ገና cover page ኡ ራሱ ገና። ስለዚህ እነዚህ ሰዎች profile ኣቸውን ስዕል አድርገው ግን ስዕል የሚቃወሙ ጸረ ማርያም ናቸው። ጸረ ማርያም ናቸው። ስለዚህ ገድለ ክርስቶስ ሰምራ ላይ የሚናገረው ባጭሩ ለስዕላት ክብር እንድንሰጥ፣ በቆሸሸ እጃችን፣ ሽታ ባለው አፋችን፣ ንጽህና ባልጠበቀ ሁኔታ ቅዱሳት ስዕላትን አንንካቸው እንደ ተራ ነገር ነው። አለቀ። ይሄ ነው መልእክቱ እንጂ አይ ስዕላትን ይኸው የእናንተ ስዕል የምትናገር፣ የእናንተ ስዕል እንደዚህ የምትሆን የሚባል አይደለም። እና አንዳንድ ጊዜ ስዕልም በደንብ አድርጎ ካለማወቅና ካለመርዳትም የሚመነጭ አንዳንድ ጊዜ ትችቶች ራሱ ዋጋ ያስከፍላሉ። ገብታችሁ ለምታነቡ ሰዎች Catacomb icon ብላችሁ ግቡ። በመጀመሪያው መቶ ክፍለ ዘመን የነበረ ስዕል ይሄን ተመልከተው ቢኒ፣ ኮፕቲክ ውስጥ ያለ ስዕል ነው። ማን እንደሆነ ታውቃለህ? ክርስቶስና ሰማዕቱ ሚናስ። ሰማዕቱ ሚናስ በእኛ ስንክሳር መቼ ነው የሚታሰበው? ሰኔ 15 አለ እረፍቱ አለ። ሰኔ 15 ነው አለም እረፍቱ። ይኸው ሰኔ 15 ገብታችሁ ብትመለከቱ የሰማዕቱ ሚናስ ታሪክ አለ። እና የሰማዕቱ ሚናስን ታሪክ ስትመለከቱ ተአምር መደረጉን፣ የሰማዕቱ ቅዱስ ሚናስ ቪዲዮ ሰርቼበታለሁ። ያያችሁ ሰዎች ካላችሁ የቅዱስ ሚናስ እናት ስትማጸን የድንግል ማርያም ስዕል ላይ ምን ብሎ ወጣ? አሜን የሚል ቃል ወጣ ይላል። ሰማዕቱ ሚናስ ላይ ነው ያለው። ሰማዕቱ ቅዱስ ሚናስ ልክ እንደ ሰማዕቱ ቅዱስ ቂርቆስ ሁል ጊዜ በየወሩ የምናስበው አባት ነው ታውቃላችሁ፣ በ15 ማለት ነው። እና የሚናስ ሰማዕትን በተመለከተ በጣም ዝርዝር ጉዳይ ባለፈው ለቪዲዮ ስለሰራሁበት የምትችሉ ሰዎች ካላችሁ እሷን ብትመለከቷት በጣም ቆንጆ ነው። የሆነች ነገር ታገኛላችሁ ተስፋ አረጋለሁ። የጠለቀም እውቀትም ባይኖር እንደው የምታውቁትን ነገር እንደው ለመከለስ ከጠቀማችሁ እያስቤ ነው። እና እዛ ላይ አለ። እና ሰማዕቱ ቅዱስ ሚናስ በ15 ይታሰባል ሁል ጊዜ። ገድሉ ራሱን ችሎ አለ። ራሱን ችሎ ማለት የሰማዕቱ የቅዱስ ሚናስ እናት ስትማጸን፣ እናቱ በምትማጸንበት ጊዜ የድንግል ማርያም ስዕል ላይ ምን የሚል ቃል ወጣ? አሜን የሚል ቃል ወጣ። ይሄ የግብፅ Coptic website ነው። Coptic Orthodox Church ነው፣ ይታያችኋል እዚህ ጋር። ይሄ ምን ይላል? Saint Mina the wonder worker፣ ገባሬ መንክራት ነው የሚለው ሰማዕቱ ሚናስ። ልክ ስትጸልይ ልጅ አጥታ ስትጸልይ የድንግል ማርያም ስዕል ምን አለች? አሜን። አይገርም? ምን ብላ ተማጸነች? እንደው የሚገርም ላንብባት ይችን መሰለኝ ቢኒ ሰዓት ካልገደልኩ። She saw ይላል፣ she saw the children in the church። የሰማዕቱ የቅዱስ ሚናስ እናት ሕፃናት ሲጫወቱ አየች። እሷ ልጅ ስለሌላት ምን ብላ ተማጸነች? ከዛ በኋላ ምን አለች? She heaved a sigh and wept before the icon of Our Lady Saint Mary። እያለቀሰችና እያነባች በድንግል ማርያም ስዕል ፊት ተማጸነች። አይገርምም? The icon of ነው የሚለው ቢኒ፣ the icon of Mary ነው የሚለው። ከዛ ምን አለች? ምን በይኝ አለች? አማልጅኝ። ከማን? ከአምላክሽ። ቢኒ እችን በደንብ ይለኝ፣ ከስርም ያላችሁ በደንብ ስሞት እችን ነጥብ። ልክ እችን ከጨረሰች በኋላስ a voice came from the icon። ከማን መጣ ድምፅ? ከስዕሉ። ምን የሚል? Saying አሜን። ይሄ የግብፅ ኦርቶዶክስ ስንክሳር ነው። ሰኔ 15 ገብታችሁ ተመልከቱ። ይኸው ኮፕቲኩን የእንግሊዝኛ ልክፍት ካለብን ማለት ነው። የኮፕቲክ ሳናክስረም ይኸው የግብፅ ስንክሳር ማለት ነው። ልክ እንደኛን አቆጣጠራቸው መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ። ይኸው ሰኔ 15 እዚች ላይ ገብታችሁ ሙሉን ታሪክ ታገኛላችሁ። እኛ እዚህ ጋር ስንክሳራችን ላይ እዚህ የምናገረው እንዳለ ሙሉ ታሪክ አለ። የሰማዕቱ ቅዱስ ሚናስ ከድንግል ማርያም ስዕል ፊት ምን የሚል ቃል ወጣ? Saying አሜን። የኦርቶዶክሶቹ ስዕል አፍ አውጥቶ ይናገራል። አረ የግብጾችም ይናገራል። አረ የአሃታ ቤተክርስቲያናትም ይናገራል። መጨረሻችን ያሳምርልን። ሁላችንም ከነማዕተባችን ለክብር ያብቃን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ምናልባት ስለ ማጠን ባነሳው ሀሳብ ላይ እረ ኦርቶዶክሳውያን ብቻ ሳይሆን ሉትራናውያንም ያጥናሉ የሚለውን ነገር እስኪ ዛሬ ቀን ከሰራሁት ቪዲዮ ላሳያችሁ። ለዛው የትኛው ነው ህገወጥ፣ የትኛው ነው ጥፋት የሚለውን ላሳያችሁ።
እናገራለን። እንግዲህ ስሜ በአሕዛብ ዘንድ ከፍ ከፍ ይላል። ስለ ስሜም ያጥናሉ፣ ንጹሕ ቁርባንን ያቀርባሉ።
በነገራችን ላይ
ከየት ታመጡታላችሁ? ግን ሉተራናዊ
በነገራችን ላይ ምናልባት ሚልኪያስ ምዕራፍ 1ንም ስለ ማጠንና ንጹሕ ቁርባን ስለማቅረብ ትንሽ ብትለን ጥሩ ነው። ግን እዚህ ጋ አሁን ተመልከቱ። እዚህ ጋ።